ቀርባለችና ርኩሰት አብዙ። ሲኦል አፏን ከፍታለችና በቅጽበት ተጓዙ። ለእውነት አትገዙ፣ ክደት በዓለም ላይ ንዙ። በቁማችሁ ሙቱ፣ ሳትሞቱ ተገነዙ። ተራራው ከፍ ይበል፣ አዘቅቱ ይጎድጉድ፣ የተጣመመ ይሁን የቀናው መንገድ። ሁለት ልብስ ያለው አንድ የሌለውን ይትረፍ። ነፍሳችሁ በእሳት እንድትጠበስ የጨለማው ገዢ በልባችሁ ይንገስ እያለ ይጮኻል አለቃዬ ሉሲፈር ደጉ የገሃነም ንጉሥ። ደጉ ስለው እንዳይመስላችሁ ወገኖቼ፣ በመጽሐፍ እንዲህ ተብሎ ተጽፏል። እሹ ታገኛላችሁ፣ ለምኑ ይሰጣችኋል፣ በር አንኳኩ ይከፈትላችኋል። ችግር ሲሰማችሁ ዲያብሎስን እሹ፣ ችግራችሁን ጨምሮ ይሰጣችኋል። ለሕይወታችሁ መፍትሄ ከማይታይ አምላክ ሳይሆን ከዓለም ፈልጉ። ወጥመዳችሁን ልትሰብሩ ስትሮጡ ሌላ ወጥመድ ውስጥ ሰምጣችሁ ትቀራላችሁ። ከማጥ ወደ ድጡ ከእሳት ወደ ረመጡ ይላችኋል። ይሄ ራሽ ይጥፋና ዲያብሎስ። ወገኖች፣ ሌላው አንኳኩ ይከፈትላችኋል ነው ያለው። አዎ፣ ጭንቀት ሲሰማችሁ የጠንቋዩ ቤት አንኳኩ። አንኳኩ። በአልኮል ጡዘት ጠላታችሁ ይጠፋል። ድብርቱ በምርቃና ይወገዳል። ዱካኩ በጨብሲ ይጠፋል። ድራሹ ይጥፋና ዲያብሎስ። ወገኖቼ፣ ማንም የተጠማ ቢኖር ወደ እኔ መጥቶ ይጠጣ ይላል ክቡር ዲያብሎስ ጠባሴ ኮሶ አቦ ቦሚስማራ ብዬ ገለቅሶ። ስለዚህ ማን ነው ከእናንተ መካከል ችግር የተጠማ? ዲያብሎስን እሹት፣ በሱ መንገድ ተገኙለት። ከደስታ አለት ላይ የፈለቀ የጭንቀት ውሃ ያጠጣችኋል። ከሕይወት መሳይ ጡት የታለበ የሞት ወተት ይግታችኋል። በደም ጅረት ያጠምቃችኋል፣ በግፍ እንጀራ ያጠግባችኋል። ጸበል ጻዲቅ ከምትጠጣ ጸበል ርኩሰትን ጠጣ ወደ ገሃነም እንድትመጣ ይላል አለቃዬ ዲያብሎስ ደጉ የገሃነም ንጉሥ። ደጉ ስለው አንድም የሰው ሰላም በመንሳቱ አንድም ሞት በሚያቀናጅ ግጥበቱ። ድራሹ ይጥፋና ዲያብሎስ። ወገኖቼ፣ ሐዋርያው እስክስታ ለዳንኪረኞች የሰዶም ሰዎች በጻፈው መልእክቱ ምዕራፍ 3 ቁጥር 9 ላይ ምን ይላል መሰላችሁ? ጠላ ወሻሜታ ጠጃ ወድራፍታ መጠጥ ለነፍሴ ይላል። እርግጥ የደሊላን ጎቻ ብላ ደሊላ ዓለም ባቢሎን ያቺ ደላላ በረከሰ አልጋዋ ደልላ ሰባት ጉንጉን ፀጉርህን ከራስህ ላይ አጭራ ጥላ አትንገሪ ብለህ ብትነግራት እሷ ግን ተናግራ አትናገሩ ብላ ዓይንህን ታስጎልጉሎ የሰው መጫወቻ ታደርግህ። ድራሹ ይጥፋና ዲያብሎስ። ከኔ ጋር ናችሁ? አዎ፣ ከኔ ጋር ሁኑ መስሏችኋል። አለቃዬ ዲያብሎስ እየተከለ ይነቅላችኋል፣ እያጠጣ ያስቀማችኋል። እየተሽፋ ማለቴ አንድም ክብር ስለማይወድ ማንነቱ፣ አንድም ስድብ ስለሆነ ነው ምርቃቱ። ወገኖች፣ በአሁኑ ሰዓት አለቃዬ ዲያብሎስ አዲስ የነፍስ ወጥመድ ስትራቴጂ ነድፏል። ይህ አዲሱ ፖሊሲ ሰባኪው፣ ይህ አዲሱ ፖሊሲ አገልጋዩ አታገልግል አይልም። አገልግሎቱ ግን ምድራዊ እንዲሆን ያደርጋል። አምላክ እንዲያየው ሳይሆን ሰው እንዲያየው፣ አምላክ እንዲመርጠው ሳይሆን ሰው እንዲመርጠው፣ የሰማዩ በረከት እንዳያመልጠው ሳይሆን የምድሩ ቢላ እንዳያመልጠው ያደርገዋል። ታዲያ እንዲህ አይነቱን የቆመ የመሰለው ክርስቲያን ነካ ሲያደርጉት በአንድ ጊዜ ተንኮታኩቶ ወድቅ ያላችሁ ጥበብ የጥበብ መጀመሪያ እኔ ፈጣሪ ነኝ ብሎ መደንፋት ነው። እንዲያ ባይል ኖሮ አለቃዬ ማን ይሰጠው ነበር ይህን ሁሉ የቅጥፈት ጥበብ? ድራሹ ይጥፋና ዲያብሎስ። ወገኖቼ፣ ውሸት ውሸት እላችኋለሁ፣ ወደ ቤተ ክርስቲያን ኑ እንጂ አትለወጡ። መንፈሳዊ ስራ ስሩ እንጂ መንፈሳዊ አትሁኑ። ዘምሩ፣ ለማን እንደምትዘምሩ አይግባችሁ እንጂ ዘምሩ። መጋኛ ለሰዶም የዳንኪረኞች ሰዎች በጻፈው መልእክቱ ምዕራፍ 3 ቁጥር 3 ላይ ምን ይላል መሰላችሁ? መዝሙሩ ካልገባችሁ ዘምሩ፣ ለዝንቱ መዝሙር ይመስሎሙ የቀረባ ተስካር፣ ለዝንቱ ዘፋኝ ይትወክኦሙ ማይክል ጃክሰን ወማሪያ ኬሪ ይላል እኮ።
ድራሹ ይጥፋና ዲያብሎስ። ወገኖቼ፣ ዛሬ በስብከቴ ልነግራችሁ የምፈልገው አለቃዬ ፍልስጣ አዲስ የሆነ mixed policy በማራመድ ላይ ይገኛል። ይህ mixed policy ኮሚኒስቱን ከካፒታሊስቱ፣ ሶሻሊዝሙን ከኮሚኒዝሙ እንዳይመስላችሁ፣ ሳይንሱን ከእምነቱ ጋር፣
መጽሐፍ ቅዱሱን በእምነተኛ ሳይሆን በሳይንሰኛ እያስፈታ፣ ጸበል ጠጥተህ እንዳትፈወስ በሳምባ ነቀርሳ እያመካኘ፣ እምነት በጥብጠህ እንዳትጠጣ በባክቴሪያ እያላከከ፣ ጾመህ ስጋህን እንዳታደክመው በጨጓራ እያላከከ፣ በባህር ላይ የጸናችውን ምድር፣ የኤርትራን ባህር መከፈል፣ የገባዖንን ፀሐይ መቆም እንደ ተረት እያስቆጠረ ባዶ ጭንቅላት አንገታቸው ላይ ለሰኩ ቅን ራሶች የሚሌኒየሙን የክብር ኒሻን ሽልማት በማሸለም ላይ ይገኛል። ይህ አዲሱ ፖሊሲ ስለ ሴቷ እኩልነት ይሟገታል። ውሸት ውሸት እልሻለሁ፣ አንቺ ሴት ከሱ በምን ታንሻለሽ? አንቺም ሰው እሱም ሰው፣ ትተነፍሻለሽ፣ ይተነፍሳል፣ ትበያለሽ፣ ይበላል፣ ትራመጃለሽ፣ ይራመዳል፣ ትጠጫለሽ፣ ይጠጣል። ታዲያ እሱ ሲቀድስ ለምን አንቺ ታስቀድሻለሽ? እሱ ሲያቆርብ ለምን ትቆርቢያለሽ? ቆብሽን ድፊና መጾርሽን ደግነሽ ግቢ ከመቅደሱ። አንቺ አቁርቢው እንጂ አያቁርብሽ እሱ። ያኔ እኩልነትሽን ታሳየዋለሽ። መስሎሻል? ያንም ያልተሰጠሽን ክብር ሰጥቼ ነው በእርግማን ያቆየውሽ። አሁንም ያልተሰጠሽን ክብር ሰጥቼ በእርግማን አቆይሻለሁ። እንዲህ የዋህ ነው ዲያብሎስ። ድራሹ ይጥፋና። ወገኖቼ፣ ውሸት ውሸት እላችኋለሁ። ብር ካገኛችሁበት ታቦቱን ብትሰርቁት ምን ችግር አለ? የሰማዩ ቤት ያመልጣችሁ ይሆናል እንጂ የምድሩን ቪላ የሚነጥቃችሁ የለም። አለቃዬ ዲያብሎስ ደግሞ ውለታ በሌ አይደለም። ውሸት ውሸት እላችኋለሁ። ውለታ በሌ አይደለም። ታቦት ለሰረቀ፣ በርኩሰት ሕይወት ለጠለቀ ጭንቅን የወረረው የእሳት አክሊል አዘጋጅቶ ይጠብቃል። ታዲያ ከዚህ የበለጠ ፍቅር የት አለ? እሱ እጁን ዘርግቶ እየጠበቃችሁ እናንተ በገነት ጎዳና ትረማመዳላችሁ። የግፍ ግፍ፣ የግፍ ግፍ። ስለዚህ ንስሐ አትግቡ፣ ሰውነታችሁን አቆሽሹ። ሰውነታችሁ ቢጸዳ እሱ ያቆሽሽላችኋል። ወገኖች፣ በስብከቴ መጨረሻ ልነግራችሁ የምፈልገው አንድ ነገር አለ። ሰሞኑ የሰርግ ወቅት ነው። ታዲያ በዚህ የሰርግ ወቅት ወንዶቹ ሱቲ፣ ሴቶቹ miniskirt አድርጉና መቁረባችሁ ለፎቶና ለቪዲዮ እንጂ እንዳትለያዩ እንዳልሆነ እወቁ። ከዛ በኋላ የጠላው ጎሽ ጠርቶ አቸው እየጎረፈ እንደጎርፍ ያልጠበሰው ይጥበስ፣ ያልጠለፈው ይጥለፍ። ደግሞ በሰርግ ወቅት የምን መዝሙር ነው?
መዝሙር ያስከብሮሙ ለዝንቱ ሰርገኛ ወዘፈንከ ያስደንሶሙ ጌኛ ያስጨፍሮሙ መጋኛ ያዘልሎሙ ዳኛ ይላል እኮ መጽሐፈ ትረካ ላይ።
ድራሹ ይጥፋና ዲያብሎስ፣ ድራሹ ይጥፋ ማለቴ እንዳይመስላችሁ ባለቃዬ ላይ መዘበቴ። ወገኖቼ፣ የስብከቴ ፍጻሜ ይሄ ነው። አነሳስቶ ያነሳኝ፣ አስጨርሶ የጨረሰኝ የገሃነሙ ገዢ ዲያብሎስ ድራሹ ይጥፋ፣ ድራሹ ይጥፋ ማለቴ እንዳይመስላችሁ ባለቃዬ ላይ መዘበቴ። ድራሹ ይጥፋ ማለቴ አንድም ክብር ስለማይወድ ማንነቱ፣ አንድም ስድብ ስለሆነ ነው ምርቃቱ። እኔ ጋር ናችሁ አትሁኑ። ጥያቄ ያላችሁ? እሺ፣ እሺ።
እድሉን ስለሰጠኸኝ አመሰግናለሁ። ስለ ክርስቶስ መስቀልና ስለ
ወገኖቼ፣ ብዙ ጊዜ ነግሬያችኋለሁ። እዚህ ቦታ ላይ እንደዚህ አይነት ጥያቄ እንዳይጠየቅ አላልኩም?
ይህን ጥያቄ ጥየዋለሁ። ሌላ ጥያቄ ካላችሁ።
እሺ።
ብዙ ነገር ብለናል፣ ብዙ ነገር አስተምረናል።
በጣም ጥሩ ወገኖቼ፣ በዚህ አጋጣሚ ውዳሴ ከንቱ ወደ ውድቀት የሚጥል አሪፍ የሙዝ ልጣጭ መሆኑን ሳልገልጽላችሁ አላልፍም። ቀጥል የኔ ጌታ።
ስለ ትንሣኤው ግን ምንም አላልከንም።
ወገኖቼ በጣም ያሳዝናል እኮ አሁን እየተናገርኩ እዚህ ጉባኤያችሁ ውስጥ መናፍቅ ገብቷል፣ አስወጡት።